ሞቅ አድርጋችሁ ተቀበሉት። ቤቶች ላይ ጥሩ ባህሪ አለው የለውም እናንተ ትመሰክሩልኛላችሁ። ግን በትወናው በጣም አሪፍ ነው። ከምወዳቸው የቤቶች ቤተሰብ መሀል አንዱ ነው። አሸናፊ ወደ መድረኩ ባኮ አሹ አሸናፊ።
የአራዳ ልጅ።
አራዳ ይሄ ደስ እስኪ ሰላምታ ነው ቦክስ ነው?
እ? አላውቅም። አይ ያው የዘመኑ ነው።
ሁለቱም አንድ ላይ ማለት ነው። ደህና ናችሁ?
አለው እግዚአብሔር ይመስገን።
ቤቶች ላይ 20 ወደ 200 ክፍል ላይ 200ም ውስጥ ነበርክበት?
አንድ 10 ክፍል ውስጥ ላልኖር እችላለሁ በተለያየ አጋጣሚ።
ስለዚህ 190 ውስጥ አለበት።
190 ውስጥ አለሁ።
በተከታታይ?
በተከታታይ።
እንዴት ነው አነጋገር ላይ በተከታታይ? አይ እርግጠኛ ነኝ ቤቶች ውስጥ እንደመኖርህ ቤተሰቦች እውነተኞቹም ጋር ያለ አይመስለኝም።
ዋናው family ጋር የለውም። አሁንማ በዚች 5 ዓመት ውስጥ እዛ ነው ያለ ነው።
እዛ ነው ያለ።
አንዱ
የትኛው ነው ያንተ ቤት? ወደ ይምታታብሃል አይደል?
አዎ፣ ይምታታል።
ቤት ስትገባ እዚህኛው ቤተሰብ እየዋልክ ከዚህኛው ጋር እንዴት ነው የምትግባባው? ከዋናው ጋር?
ያው ሁለቱም እንደውም ከዋናው ጋር አንዳንዴ ላትግባባ ትችላለህ። እዚህ በጣም relief ስላለ።
ግን ያንተን ባህሪ እያየሁት ነው። እንደውም በቀደም ዕለት አግብተህ ሁሉ በውጭ በራስ ጊዜ አግብተህ ልጅ ሁሉና ሚስት ይዘህ መጥተሃል። ቤቶች ላይ በ engineering ተመርቀሃል አይደል?
አዎ።
ስትሰራ ግን አይቼ አላውቅም።
Situational comedy አይደለ? የሆነች አንድ ቦታ ላይ ነው፣ ብዙን ጊዜ አንድ situation ላይ ነው የምንገኘው እና ብዙን ጊዜ ስራዎቻችን ከቤት አያስወጡ፣ ጉዳዮቻችንን ወደ ቤት ነው ይዘን የምንመጣው። ወደዛ ብዙን ጊዜ አንወጣም፣ አይመቸንም እና ጉዳዮቻችንን ወደ ቤት ይዘን ስለምንመጣ ነው እንጂ ስራ ላይ ነኝ። አልፎ አልፎ ይታያል።
አልፎ አልፎ።
አልፎ አልፎ ይታያል።
በ30 ክፍል አንዴ።
አይ እንደዛ እንኳን አይረዝምም። አራዘምከው።
እስኪ እንደው አሹ ወደ ትወናው ዓለም እንዴት ገባ ብለህ ጠይቀው። ምክንያቱም እኔ የማቀው አምቦ ውሃ ይዞ ሲያስተናግድ ነው። እንዴት አይነት ሳቅ ነው? አይ፣ እውነት ነው ማለት ነው።
አይ ልጁ ስለመጣልኝ ነው እና አዎ አወቅኩት።
አወቅከው?
ምን ይለኛል ብዙ ጊዜ ሰፈር ጮክ ብሎ ነው እና ሳልፍ አንተ አምቦ አቅራቢ አምቦ አቅራቢ ሆነህ ጀምረህ እዚህ ደረስክ ምናምን ይለኛል። ምን መሰለ ጨዋታው፣ ያው እንግዲህ ሁላችንም ስንጀምር አጀማመራችን ላይ ወይ የሚያስቅ ወይ የሚያስገርም ነገር አለን። ኪነ ጥበብ ስትጀምር ማለት ነው። አንተም እንደዛው። እና ምንድን ነው በእኛ ጊዜ እኔ ቲያትር ምናምን ስጀምር ጸረ ኤድስ ክበብ ምናምን የሚባል ነገር አለ። በእናንተ ጊዜ ኪነት ነው የሚባለው። ያው በደርግ ጊዜ ስለጀመረ ብዬ ነው።
በጣም ውይ አንተ አምቦ አቅራቢ፣ ወደ እሱ ታሪክ ብትመለስ ይሻላል።
እና ምንድነው ለመጀመሪያ ጊዜ ቲያትር የሰራሁት አምቦ ውሃ ማቅረብ ነው። አምቦ ውሃ አቅርቤ መውጣት ማለት ነው።
አምቦ ውሃውን ቁጭ
አዎ አድርጌ መውጣት። እና ለዚህ ግን በጣም አካብጃለሁ። በደንብ ነው ክብድብድ ያደረኩት እና ጠዋት ተነስቼ ነው ከየቤቱ ጓደኞቼን እየጠሩ ዛሬ ቲያትር እሰራለሁ ልቀውጠው ነው ኑ ብዬ እንዳለ ሰብስቤ ተሰብስበን ነው ወደዛ ይሄድ ነው እና ተሰብስበን ሄድን። እነሱ እዛ ተቀመጡ፣ እኔ ገባው ውስጥ backstage ገባው እና ቁጭ አልኩኝ። ይሄ የምትሰራበት ልብስ ነው ምናምን ብሎ አዘጋጁ ጋውን ሰጠኝ። ከዛ ጋውኑ ሰጠኝ፣ ለካሁትና እዛ መቀመጥ አልፈለግኩም። ቀስ ብዬ ዳይሬክተሩን ሸውጄው በዛ ሄጄ ተመልካች ጓደኞቼ መሀል ሄጄ ቁጭ አልኩ እና ጋውኑን ለብሻለሁ። ምንድን ነው ምናምን አሉኝ። ይሄ ቲያትር የምሰራበት ልብስ ነው። ወይኔ የአርቲስትነት ልብስ እንዴት ያምራል ምናምን እንትን ነው ከወፍጮ ቤት የመጣ አቧራ የጠጣ ጋውን ነው፣ ግን በቃ የአርቲስትነት ልብስ ምናምን ብለው በጣም አካበዱት። በጣም ያምራል ምናምን ተባለ። ቁጭ አለን እና ከዛ ቲያትሩ ሊጀምር ስለሆነ ከአንድ ሙዚቃ በኋላ ቲያትር ይጀምራል። ቲያትሩን የምትሰሩ backstage ኑ ሲባል እኔ አውቄ ጸጥ አልኩ ጎንበስ ብዬ። አረ እየተጠራ ነው አሉኝ ጓደኞች። አርቲስቶች ተጠራን አልኩ። በቃ ወዲያው።
አርቲስቶች ገባ።
አዎ ገባሁ። ተጠራን ተባለ። ሄድኩና የሄድኩት በምንድን ነው? በፊት ለፊት በፊት ለፊት ሄጄ ገና backstage ድረስ እንዳልኩ ዳይሬክተሩ በኩርኩም በስት አደረገኝ። ምን ነው እለዋለሁ። የአርቲስትነት ልብስ ተለብሶ ተመልካች መሀል ይኬዳል አይኬድም አልኩ። ቁጭ አልኩና አልደረሰልኝም ሰዓቱ፣ ቲያትሩ ጀመረ። እኔ ጓደኞች እያዩ ነው እያዩ አይደለም የሚለውን በቀዳዳ ነው የምከታተላቸው፣ ግን አልታያለኝ። ግባ እንጂ ሲለኝ ግፍትር አድርጎ ሲከተኝ አምቦውን ሳልይዝ ገባው። ና ና ና ና ና አለኝ። ከእንደገና ተመልሼ ወጣሁና አምቦውን ሰጠኝ። አምቦውን ይዤ አቀረብኩና አነሰብኝ cast ኡ፣ ልወጣ ሆነ። መውጣት አልፈለግኩም። ከእንደገና ደግሞ ምን ማረጋገጥ ፈልጌያለሁ፣ ጓደኞች እያዩኝ ነው እያዩኝ አይደለም የሚለው አዎ፣ ነው አልኩና አቅርቤ ለካ እዛው ቀርቻለሁ።
እያቀረብኩ መሆኑን
ሂድ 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 ይለኛል ተዋናዩ። ከዛ በኋላ ሊያልቅብኝ ሆነ። ከዛ አቀረብኩና ትሪዬን ይዤ ሄጄ መውጣት አልፈለኩም። እያዩ ነው እያዩ አይደለም የሚለውን ማረጋገጥ። ከዛ ወደ ተመልካች ዞር አልኩ፣ ሄድኩና ጮኑ ቻይና ያያችሁ ነው፣ ይመቻችሁ ብዬ
ደህና ናችሁ? እንደምን ናችሁ?
ይመቻችሁ በየገባ አሁን ደገመኝ በኩርኩም ዳይሬክተሩ ስገባ ምን ነው ላል ከተመልካች ጋር ይወራል ቲያትር እየተሰራ ጀርባ ይሰጥም አላልከኝም እንዴ ያልኩት ለተመልካች አይወራም አለኝ። ቁጭ አልኩ። ከዛ መጨረሻ ላይ ሲተዋወቅ እኔን ረሳኝ። አምቦ አቅራቢ ስለነበርኩ ማለት ነው። ልጅ ጓደኞች ይዛ ተቆ እንትና እንትና እንደዚህ የሰራላችሁ እንትና እንትና እንደዚህ የሰራላችሁ እንትና እንትና ተባለና እኔን ረሳኝ መድረክ መሪው ማለት ነው። ከዛ ጓደኞቼ አምቦ አቅራቢው አምቦ አቅራቢው አምቦ አቅራቢው ሲል መድረክ መሪው ግራ ገባው። ከዛ ዳይሬክተሩ ጠጋለና እንዲህ እንዲህ ነው ምናምን ሲለው okay አለና አምቦ ያቀረበላችሁ አሸናፊ ማለት ሲል
እንደ አምቦ አቅራቢ
ድብልቅልቅ አደረጉት። ያኔ እነሱ ጮኸው የሸኙኝ ነው። ይኸው አሁን አንተ show ጋ ያደረሰኝ።
Wow! ይሄ በጣም
ጠጣ በላ
እስኪ cheers cheers። አይ ምን አስቆኝ መሰለህ፣ ከልጁ ጋር አብረህ ልትዝናና ሬስቶራንት ገብታችሁ አምቧ ታዞ ሲከፈትልህ አቅርበህ እንጂ ጠጥተው ታውቃለህ ብሎ ተሰጥቶ ያውቃል።
እሱ ካለ ይባላል።
ብዙ ነገሮች አሳልፈሃል መቼም።
አዎ አሳልፋለሁ።
እያየሁ ነበር። ወደ ልጅነት እስኪ ልውሰድህ፣ አንድ ፎቶ ላሳይህ።
እሺ።
መቼም ከዚህ ከአምቧ ካለው ሰውም ሊሆን ይችላል፣ ከቤተሰብ ከጎረቤትም ይህን ፎቶ አሳየው ተባልኩ። በእርግጥም አንተ ነህ? እውነት?
ስሙን እያከልኩ ማለት ነው።
ስንት ዓመት ነው እዚህ ጋር?
እኔ እንጃ 15 ምናምን ይመስለኛል።
ከእናት ጋር?
አዎ ከእናቴ ጋር ነው።
Wow በጣም ደስ ይላል። የት ሰፈር ነው?
ኮሪያ ሰፈር ይባላል የኛ ሰፈር። ዳግማዊ ምኒልክ ሆስፒታል ያዋስነናል። ቀበና ወንዝ ዋኝተን ያደግነው።
ቀበና በፊት
ቀበና ሲባል ቀበና እንላለን። አሁን ተነስተን ገባ።
እኔ አላውቅም፣ ያ እኔ አልተወለድኩም ነበር፣ ግን ሲነግሩኝ
መሀል ላይ ክፍተት ነበር። ያንተ የሆነ ሰዓት ተወለድክና መሀል ላይ ከፈትክና አሁን ለዛ ነው።
ከዛ ደግሞ ግን ይዋኝበት ነበር
በደንብ ቀበና ወንዝ እንዴ። አሁን ፀሐዬ እኮ እያንዳንዱ የሰራው ነገሮች እያንዳንዱ የኛ life ነው። ከካልሲ ኳስ ጀምሮ ባዝሊን ተቀብቶ ከመሄድ ጀምሮ ገና ቤት እንዲህ ነው የምትደረገው። ፊትህን ነጭ ዜብራ ነው የሚሆነው ወደፊት ዋኝተህ ከመጣ ማለት ነው። እና መጀመሪያ ባዝሊን ተቀብተን ነው የምንገባው። ልብስ ይታጠብበት ነበር፣ ይዋኝበት ነበር።
እኔ የሰማሁት ግን ከእናንተ ሰፈር የመጣ joke እንደሆነ አላውቅም። አንድ ተንኮለኛ ልጅ እናንተ ልትዋኙ ገብታችሁ ልብሳችሁን ወስዶባችሁ ከዛ በኋላ ወደ ሰፈር እንደዚህ ብላችሁ መታችኋል።
አዎ።
ራቁታችሁን እንዴ! ምን አይነት ጥሩ ልጅ ነው።
በጣም በጣም ክፉ ልጅ ነው። ምን ጥሩ ልጅ ነው፣ ክፉ ልጅ ነው እንጂ።
አይ ቢያንስ እምልህ አንተ ላይ ስለሆነ ደስ አለኝ።
አንተ ቀበና አይ እኔ ተንኮለኛ አይደለሁም፣ ተንኮለኛ አይደለሁም።
ተንኮለኛ፣ ሰላማዊ ነው።
ሰላማዊ ነኝ እኔ።
እስኪ ስለ እናት ንገረኝ።
እኔና እናቴ ነው የኖርነው ረጅም ሰዓት ረጅም ጊዜ እና እንዲህ ለመሆን ትርጉም የሰጠችኝ እናቴ ነች። በቃ ሁሉ ነገር እኔ መብቴ ነበር በእናቴ ፊት ማለት ነው። እና ይሄንን አላየችውም ጭራሽ እዚህም ጋም አልደረሰችም። እና በቃ አሪፍ ነው። እኔ እንዴት ልገልጻት እንደምችል አላውቅም። ሰው እንዴት ሰው ፕሮጀክቱ ሆኖ ምንም ነገር ሳያደርግ አንድ ልጅ ለማብቃት ጥረት ያደርጋል። ምንም ነገር ሌላ ነገር ሳያስፈልጋት በቃ ብቻ አሪፍ ነች ለኔ።
ወደ ቤቶች ቤተሰብ እንዴት መጣ?
እኔ ወደ መጨረሻ ነው ቤቶች ጋር የመጣሁት። ማለት ብዙ ደክመዋል እነሱ ከ2003 ጀምሮ። እኔ 2005 ላይ ነው episode ኡ መተላለፍ የጀመረው። ከዛ በፊት ግን በጣም ደክመዋል እና እኔ ወደ በኋላ ነው የመጣሁት። አንድ ልጅ ነው ይዞኝ ሄደው፣ አንድ ጆኒ ይባላል። አሁን እዚህ ሙያ ውስጥ የለም። እሱም የሚገርም እሱም audition ሊወስድ እኔንም ይዞኝ ሄደ። በጣም የሚገርም ልጅ ነው። እኔ ሞከርኩ፣ እኔ ተመረጥኩ፣ እሱ አልተሳካ። ግን አሁን የሚገርም life ላይ ነው ያለው ልጁ። አሪፍ ነገር ላይ በራሱ አሪፍ ነገር ላይ ነው ያለው እና እኔ ስለ እሱ ልጅ ሳስብ ና እስቲ አብረን እንሞክር ብሎ መሄድ በጣም ከባድ ነው በዚህ ዘመን።
የምናስበው ነገር አለ። ያንተን እንጀራ የምበላ ይመስለኝ ሊሆን ይችላል፣ ግን ለአንተ የተባለው እንጀራ ይሻግታል እንጂ ሌላ አይበላውም።
አይበላውም።
ስለዚህ ለአንተ የተጻፈልህ ይሄ ነው፣ ለእሱ ደግሞ የተጻፈለት ያኛው ነው።
ልክ ነው።
ነው። ስለዚህ ቤት ጥላሁን ነበር መጀመሪያ ፈታኙ።
አዎ።
ስታየው ማለት ትልቅ actor ነው። ሊፈትን ቁጭ ብሎ ስታገኘው ምን ተሰማ?
ከዛ በፊት አይቼው አላውቅም።
አዎ።
እና በጣም luxury ነው ለኛ ጥላሁን። አሁንም luxury ነው፣ ግን ደግሞ አሁን ከዛ በዛ ደግሞ እኔ አይቼውም ምንም ብዬውም አላውቅም። ቢሮ ቁጭ ብሎ ነው ልሽ በጣም pause አድርጎ ነው የሚያወራው እና
ቀስ ብሎ ረገጥ አድርጎ።
ረገጥ አድርጎ አንድ ኧረ አያወራም እንዴ እላለሁ እኔ በሆዴ ማለት ነው። ከመፍራት የተነሳ ነው። አንድ character አለ፣ እሱን ትሰራለህ ምናምን ብሎ አዋራኝ። እዛው script ኡ ተሰጠኝና በበነጋው ነው መተን perform አድርገን የምንፈተነው። አራት ልጆች ነበርን የዛን ጊዜ፣ እኔ የወሰደኝ ልጅ፣ ሌሎች ሁለት ልጆች ማለት ነው። ከዛ በንጋታው ተፈተንን። ገና ደረጃውን ወርጄ አልጨረስኩም። በቃ አንተን መርጠናል፣ ነገ መተህ deal ማድረግ ትችላለህ አለኝ።
አሳመንከው እዛው ማለት ነው።
አዎ።